የውጭ ባንኮች በኢትዮጵያ ስራ እንዲጀምሩ መፈቀዱ ዘርፈ ብዙ ጠቀሜታ ሊያስገኝ እንደሚችል የምጣኔ ሀብት ባለሙያው ሚካኤል አዲሱ ይገልጻሉ።
ማህበረሰቡ በሚመጣው ፉክክር አዳዲስ ቴክኖሎጂ፣ አዳዲስ እውቀት፣ አዳዲስ skill፣ የተለያዩ አይነት የገንዘብ አገልግሎቶችም ስለሚመጡ በእነዚህ ግን እንደ ሀገርና ማህበረሰቡ ተጠቃሚ ይሆናል የሚል ግምት አለኝ።
የሚኒስትሮች ምክር ቤት የውጭ ሀገር ዜጎች በኢትዮጵያ የባንክ ኢንዱስትሪ መዋለ ንዋያቸውን እንዲያፈሱ ለማስቻል ፖሊሲና ስትራቴጂ አዘጋጅቷል። ይህን ተከትሎ ነባሩን የባንክ ስራ አዋጅ ለማሻሻል በቀረበው ረቂቅና በውጭ ባንኮች ስራ አጀማመር ዙሪያ የኢትዮጵያ ብሔራዊ ባንክ ከባለድርሻ አካላት ጋር ውይይት አካሂዷል። የውጭ ሀገር ዜጎች በኢትዮጵያ የባንክ ዘርፍ መሰማራታቸው ለሀገር ሰፊ ፋይዳ እንደሚያስገኝ የኢትዮጵያ ብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ ሰለሞን ደስታ ገልጸዋል።
አንዱ ዓላማ እና ትልቁ resource ነው። ቅድም እንዳልነው ብድር፣ የብድር resource፣ በቂ ብድር ለኢኮኖሚው ማቅረብ መቻል ነው። ሁለተኛው የውጭ ምንዛሪ ለኢኮኖሚው ማቅረብ ነው። ስለዚህ እነዚህን ሁለት ትልልቅ resource ኦች ለማቅረብ የትኛው modality ቅድሚያ ቢሰጠው ይሻላል ነው።
የዘርፉ መጀመር የሚፈጥረውን ስጋት ለመቀነስ የአቅም ግንባታ ስራዎች እየተሰሩ እንደሆነም ሰለሞን ደስታ ተናግረዋል።
East AFRITAC የሚባል ታንዛኒያ ላይ based የሆነ አንድ የ IMF wing አለ። ከሱ ጋር በየጊዜው ቅርበት የስራ ግንኙነት በመፍጠር በየጊዜው ስልጠና ይሰጡናል። Basel 2፣ Basel 3 የምንላቸው ነገሮች ላይ፣ risk based supervision በምንላቸው ነገሮች ላይ ሰፊ የአቅም ግንባታ ስንወስድ ቆይተናል። ከዚያም ባሻገር ቶሮንቶ Center ካናዳ ካለ ከአንድ ትልቅ ድርጅት ጋር መግባቢያ ሰነድ ሁሉ ተፈራርመን በኦንላይን ትልቅ ስልጠና እየተሰጠ ነው።
የውይይቱ ተሳታፊዎች ከውጭ ሀገር ባንኮች ስራ አጀማመር ጋር በተያያዘ ሀሳቦችን አንስተው ምላሽ ተሰጥቶባቸዋል።
FDI ሲፈቀድ እነዚህ እነዚህ ነገሮች ይመጣሉ ተብሎ ነው። ግን practically ብዙ ጊዜ የሚሆነው ነገር የታሰበው ነገር ሳይሳካ ስለሚታይ strong supervision ከሌለ የታሰቡት ነገሮች አይመጡም። ስለዚህ strong supervision መኖር አለበት። እነዚህ initially policy objective ላይ ያሰብናቸውን ነገሮች ለማሳካት የሚል እምነት ነው ያለኝ።
የ capital requirement ላይ ምንድን ነው ያሰባችሁት? የውጭ ባንኮችም local ኦችም the same capital እንዲኖራቸው ነው ወይ requirement ኡ?
Investor ለ profit ነው የሚመጣው፣ repatriation አይቀርም። ነገር ግን የመጣውን እንዴት ተጠቀምን፣ efficiently, effectively ተጠቅመን ለሀገር፣ ለስራ፣ ለስራ ፈጠራ፣ ለ production፣ ለ productivity፣ ለ export፣ key item ኦችን import ለማድረግ ተጠቅመናል ወይ ነው እንጂ ያው repatriation የሚቀር ነገር አይደለም። አሁንም ባለው የ FDI company ዎች ይሄ ችግር ነው። ስለዚህ repatriation ኑ እንደ challenge ይታያል። ነገር ግን it depends on how we እንዴት እንደምንጠቀም፣ የሚመጡትን investor ኦች የሚሰሩትን እንዴት manage እንደምናደርግ ላይ base የሚያደርግ ነገር ነው ማለት ነው። Capital requirement, I think it should be the same፣ አንድ አይነት ነው። ለውጭው ለእኛም አንድ አይነት ነው። የተለየ capital requirement የለም። ለሚመጡ ባንኮች ለምሳሌ 5 ቢሊዮን ያው በውጭ ምንዛሪ መሆኑ ነው እንጂ 5 ቢሊዮን ብር ነው ማለት ነው።
በውይይቱ የተነሱ ሀሳቦች የባንክ ስራ ረቂቅ አዋጁን ለማዳበር ግብዓት እንደሚሆኑ ተጠቁሟል።